እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን የአንድ ሰዓት ዜና ይዘን ቀርበናል። ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ተመስገን በየነ ነኝ። ጠቅላይ ሚኒስትር አብይ አህመድ ከውጭ የሚገባን ስንዴ በሀገር ውስጥ ምርት መተካት ግባችን ሆኖ ይቀጥላል ሲሉ አስታወቁ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት ኩታ ገጠም ግብርናን በማጠናከር የበጋ መስኖን ስንዴን ማምረት ከጀመርንበት ጊዜ አንስቶ አርሶ አደሮቻችን የላቀ ምርት መሰብሰብ ችለዋል ብለዋል። በቀጣይነትም በልዩ ልዩ ጥረቶች አማካይነት ድጋፍ ተደርጎለት ይቀጥላል ብለዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክታቸው። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን አዲስ የተሾሙ አምባሳደሮች የኢትዮጵያን ብሔራዊ ጥቅም በማስጠበቅ አገራዊ ኃላፊነታቸውን እንዲወጡ አሳሰቡ። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ ይህን ያሉት በተለያዩ ሀገራት ኢትዮጵያን እንዲወክሉ ለተሾሙ አምባሳደሮች ሲሰጥ የነበረው ስልጠና ማጠቃለያ ስነ ስርዓት ላይ በተገኙበት ወቅት ነው። አምባሳደሮቹ በሚመደቡባቸው ሀገራት ሁሉ የኢትዮጵያን ትክክለኛ ገጽታ ለዓለም በማስተዋወቅ ወንድማማችነትን በመፍጠር ዓለም ኢትዮጵያን እንዲረዳ የማድረግ ትልቅ ሀገራዊ ኃላፊነት እንዳለባቸው ማስታወቃቸውን ነው ሪፖርተራችን ኮሰን ብርሃኑ የዘገበው። የአዲስ አበባ ከንቲባ አዳነች አቤቤ የሴቶችን የልማትና የኢኮኖሚ ተጠቃሚነታቸውን ለማረጋገጥ ከለውጡ ወዲህ የተለያዩ ስራዎች መሰራታቸውን ተናገሩ። ዓለም አቀፉ የሴቶች ቀን March 8 በሸገር ፓርክ ተከብሯል። በአዲስ አበባ አስተዳደር የሴቶች ተሳትፎ በምክር ቤት 49% እንደዚሁም ከወረዳ እስከ ማዕከል 32% መድረሱንም ነው ከንቲባ አዳነች የጠቀሱት። በቀጣይም ሴቶችን ተጠቃሚ የሚያደርጉ ፕሮጀክቶች ይፋ እንደሚደረጉ ከንቲባ አዳነች አቤቤ መናገራቸውን የዘገበው ሪፖርተራችን ጥላሁን ካሳ ነው። የአዲስ አበባ መንገዶች ባለስልጣን በ1.9 ቢሊዮን ብር ወጪ ያስገነባቸውን የመንገድ ፕሮጀክቶች አስመረቀ። ፕሮጀክቶቹን መርቀው ስራ ያስጀመሩት የአዲስ አበባ ከንቲባ አዳነች አቤቤ አዲስ አበባን ተወዳዳሪ ከተማ ለማድረግ ወሳኝ የሆነውን የመንገድ መሰረተ ልማት ለማሟላት በትኩረት እየተሰራ መሆኑን ገልጸዋል። የተመረቁት የመንገድ ፕሮጀክቶች በከተማ ያለውን የትራፊክ መጨናነቅ በመፍታት ረገድ ጉልህ ድርሻ እንዳላቸው የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ተናግሯል። በዛሬው ዕለት ግንባታቸው ተጠናቆ ለምረቃ ከበቁ የመንገድ ፕሮጀክቶች መካከልም ከቁስቋም እንጦጦ ኪዳነ ምሕረት፣ ከሽሮ ሜዳ ቁስቋም፣ ከወሎ ሰፈር ኡራኤል፣ ከለገሃር ዋሽንግተን ዲሲ አደባባይ፣ ከገርጂ ሮባ መብራት ኃይል፣ ከወይራ ቤተል፣ ከራስ ደስታ ቀጨኔ የተገነቡት ተጠቃሾች ናቸው። በሌላ በኩል የአዲስ አበባ ከንቲባ አዳነች አቤቤ በምረቃ ስነ ስርዓቱ ላይ እንዳነሱት በከተማዋ አግባብ ያልሆነ የዋጋ ጭማሪ እያደረጉ በሚገኙ ነጋዴዎች ላይ እርምጃ እየተወሰደ መሆኑን ገልጸው ሕብረተሰቡን በማጋለጡ ረገድ የበኩሉን ድጋፍ እንዲያደርግ ጥሪ ማቅረባቸውን የዘገበችው ሪፖርተራችን ሩት ወርቁ ናት። በሌላ በኩል በአዲስ አበባ የንፋስ ስልክ ላፍቶ ክፍለ ከተማ በህገወጥ መንገድ ሲዘዋወር የነበረ ከ53 ሺህ ሊትር በላይ የምግብ ዘይት በቁጥጥር ስር መዋሉን አስታወቀ። የምግብ ዘይቱ በቁጥጥር ስር የዋለው ክፍለ ከተማው ህገወጥነትን ለመከላከል ባደራጀው ግብረ ኃይልና በህብረተሰቡ ጥቆማ መሆኑን ነው የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ የተናገሩት። በከተማው የተፈጠረው የዘይት እጥረት ሰው ሰራሽ መሆኑንም ነው ዋና ስራ አስፈጻሚዋ የገለጹት። የንፋስ ስልክ ላፍቶ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ የሆኑት ወይዘሮ እቴማር ጌታቸው በቁጥጥር ስር የዋለው ዘይት በተሳቢ ተሽከርካሪ ተጭኖና ለ3 ቀናት አንድ ቦታ ቆሞ ደላሎች ለማሻሻጥ እየሞከሩ እንደነበር ተደርሶበታል ብለዋል። ሪፖርተራችን ቅድስት ማሞ እንደዘገበችው በተሽከርካሪ ከተገኘው በተጨማሪ አላግባብ በሱቅ ውስጥ ተከማችቶ የነበረ የምግብ ዘይት ጭምር በቁጥጥር ስር መዋሉንም ነው ወይዘሮ እቴማር የተናገሩት።